አብይ አህመድ የስራህን ይስጥህ፣ ሀገራችንን ወጣት አልባ አስቀረሃት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ነው ያለው። አልሐምዱሊላህ ሰላም ነኝ። መኖር ካሉት አለን ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ የሆኑ እያልኩኝ ዛሬ ደግሞ በአዲስ ባሳዛኝ ቪዲዮ ብቅ ብያለሁኝ። ሱብሃናላህ በጣም ያሳዝናል ማለት ነው። መሲ እህታችን እንግዲህ መጽናናቱን አላህ ይስጥሽ፣ መላው ቤተሰቦቻችሁንም መጽናናቱን ይስጣቸው ማለት ነው። ያቺ ምስኪን እናቱ ትልቋ ሴት በመጠወሪያዋና በአሁኑ ሰዓት እንትን በመባያዋ እንደዚህ አይነት ሀዘን እንትን በማለቷ በጣም አዝነናን ሁላችንም ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር። እንግዲህ ሀገራችን እንደምታዋት በምን አይነት ሁኔታ እንደምትገኝ በጣም ነው የሚያሳዝነው እውነት ለመናገር። እኔ እንጃ፣ እነዚህ አሁን ሚዲያ ላይ ስለሚታወቁ፣ ምሳሌ መሲ ብሬክስ ሀበሻዊ ሚዲያ ላይ ስለሚታወቅ፣ ይህ የሚያምር ወጣት ለጋ ወጣት የትናንትና እምቦቀቅላ ልጅ ይሄን አሁን ወጣ እንጂ ከ2 ቀንና ከ3 ቀን በፊት ከኛ ሰፈር ራሱ የሞተ ልጅ በጣም ነው የሚያሳዝነው ማለት ነው። በጣም ትንሽዬ ልጅ ነው። ልክ እንደዚህ እንደምታዩት ልክ እንደ መሲ ወንድም ማለት ነው። በጣም ትንሽዬ ልጅ ነው። ያንም እንደዚሁ 22 እና እንደዛ 23 24 አካባቢ ቢሆነው ነው። የምር እውነት ለመናገር በጣም ነው የሚያሳዝነው ማለት ነው። ሀገራችን ወደ ማንኛው እንደሚጮህ ወደ ማንኛው ድምፅ እንደሚኮን ግራ አጋብቶን ሰው ግራ ተጋብቶት እኔ እንጃ አገር ቢያጡ ሁና የምትኖርባት ሀገር ማለት አንዲት ኢትዮጵያ ናት ማለት ነው። ምንም በማያውቁት፣ ምንም በማያገባቸው፣ ምንም ምንም በማያውቁት ነገር ነው የሚገደሉት ማለት ነው። የሚገደሉት ለምን እንደሆነ አያውቁም። ገዳዮችም ምን እንደሆነ ለምን እንደሚገድሉ አያውቁም። ሱብሃናላህ ከረዘመን ላይ እንደዚህ አይነት ነገር ይመጣን ተብሎ ትንቢት ነው እየተባለ እንሰማ ነበረ ማለት ነው። ግን ከኛው ላይ ደረሰ። እንደምታዩት ኢትዮጵያ ላይ እንግዲህ ይህን የመሰለ የሚያምር ወጣት ትንሽዬ ወጣት ልጅ አስቡት እንግዲህ ባጭሩ ሲቀጩት በጣም ነው የሚያሳዝነው እውነት ለመናገር ማለት ነው። እንጃ የሰው ልጅ ሰው በሀገሩ ላይ ወጥቶ ካልገባ እንደፈለገ ወጥቶ መግባት የመግባታቸው ራሱ ምንም ዋስትና የላቸውም። ወጥተው ይቀሩ ይሆን እየተባለ ሁልጊዜም እንደወጡ ግን ይቀራሉ ማለት ነው። እንኳን ሞታቸው እንቅልፋቸው ያሳዝናል። የምር እንደው አብይ አህመድ የልጅ ልጅ አይባረክ። የምር ወላሂ እንደው በጣም ከባድ ነው። ምን ብለን እንደምንደው እርግማን የማይደርስበት ሰው ይሄንን ሰው እያየን ማለት ነው። እውነት የሰው ልጅ እንደው እንደ ቅጠል እየረገፈ ወላሂ ላዝም እንደ ቅጠል እኒህ እምቦቀቅላ ልጆች እነዚህ የሚያማምሩ ወጣቶች እንደ ቅጠል እየረገፉ እንዴት የሰው ልጅ በገዛ ሀገሩ በገዛ ደጁ በገዛ ቀየው በገዛ ደጃፉ እንዴት ይገደላል? የምር እንደው ምን አይነት ነገር ነው የመጣብን? እንደው ፈጣሪ አምላክ አንተን ያንሳህ። የምር እንደው ወላሂ ላዝም እንደው ስንቱ ሰው ይረግመዋን፣ ስንቱ እናት ያለቅሳን፣ ስንቱ ምስኪን ባልቴት እናት ያለቅሳን፣ ስንቱ አዛውንት። አሁን የዚህ ልጅ እናት ለመራመድ ራሱ ያቃታት በጣም ትልቅ ሴትዮ በእነሱ በክርስቲያን እምነት ተከታይ ወገኖቻችን መለኩሴ እናታቸው ማለት ነው። በጣም ትልቅ ሰው ሁላችሁም ታውቋታላችሁ። ያው ሚዲያ ላይ መቼም ሚዲያ ላይ ታዋቂ የሆነ ሰው ቤተሰቡም ታዋቂ ነው ማለት ነው። እና መሲ ቤተሰቦቿን አስተዋውቃን ነበር። የሚያሳዝነው ነገር ባለፈው እንደዚህ ወንድሟን በመኪና አደጋ በድንገት አጥታለች። እንዲሁ አመት ባለ አመት እንደዛ ቢሆነው ነው ማለት ነው። የዛ ጊዜ ወንድሟ እንደዛ ሲሆንባት ርር ድብን ብላ በጣም ነበር ያዘነችው ማለት ነው። አሁንም ደግሞ በድጋሚ በድንገት እንደዚህ መቼም እርግጠኛ ነኝ በጦርነት ነው፣ በዚህ ጦርነት ነው እንጂ ሌላ ነገር ምንም አይደለም።
እና እኔ እንጃ ለሁላችንም የሁላችንም ቤተሰቦች ነገ ጧት እጣ ፈንታቸው ምንድን ነው? ምንድን ነው የሚደርስብን ለእኛስ? እኔ እንጃ እውነት ለመናገር ሁልጊዜ በስጋት እኛም ራሱ ዛሬ ደህና ውለው ይሆን፣ ዛሬ ደህና አድረው ይሆን፣ ሁልጊዜ በስጋት ነው እኛ ራሱ ያለነው ማለት ነው። በጣም የሚያሳዝን ነገር ነው። እንግዲህ ፈጣሪ አምላክ እሷንም ሶብሩን ይስጣት፣ መጽናናቱን ይስጣት። ሌላ ምንም የሚባል ነገር ስለሌለ አላህ መጽናናቱን ይስጣት። ለእናቱም ሶብሩን አላህ ይስጣት። የምር እናቱ በጣም ነው የምታሳዝነው። እህት ወንድሞቹ በእርግጥ በልጅነታቸው መላው ቤተሰቡ በልጅነት ሊችሉት ይችላሉ ማለት ነው። በእርግጥ ሀዘን ልጅ ነው ትልቅ ነው ትንሽ ነው አይልም። ሀዘን በጣም ከባድ ነው። በተለይ እንደዚህ በድንገት ሲቀጠፉ ይሄን የመሰለ የሚያምር ወጣት ልጅ በድንገት ሲሞት በጣም ከባድ ነው ለመቀበል ማለት ነው። ይከብዳል። እውነት ለመናገር በጣም ከባድ ነው ለመቀበል ማለት ነው። ግን ደግሞ ከትንንሾቹ እናትየዋ ምን አይነት ስሜት ነው የሚሰማት? ምን አይነት ህይወት ነው የምትኖረው ከዚህ በኋላ? ምን አለ ይሄ ነገር ቢበቃን፣ ይሄ ጦርነት ቢበቃ ምን አለ? የምር እኔ እንጃ ብቻ ምን እንደምንል ራሱ ግራ እያጋባን ነው ያለ ነው ማለት ነው። በጣም የሚያሳዝን ነገር ነው እየተፈጠረ ያለው። ብቻ እኔ እንጃ ከጦርነት ምን አይነት መጥፎ ነገር እንደሆነ ያለው በዚህ 5 ዓመት ተመልክተናል ማለት ነው። ትግራይ ክልልን ወጣት ጨረሰ፣ እናቶችን ሲያስለቅስ ከረመ። አሁንም እያስለቀሰ ነው ያለው። ግማሹን አካለ ጎደሎ አረገ፣ ግማሹን አካለ ስንኩል አድርጎ አስቀምጧቸዋል። እንደው ይሄ ሰውዬ ከመጣ ምን አማን አግኝተን እናውቃለን? ምንም አግኝተን አናውቅም። ይኸው በየጊዜው መሞት ነው፣ በየጊዜው መቀጠፍ ነው፣ በየጊዜው እኔ እንጃ። ሁልጊዜም በየቀኑ የምንሰማው ሞት ነው። ሁልጊዜም በየቀኑ የምንሰማው የድንገት ሞት ነው፣ የጥይት ሞት ነው። እነዚህን የሚመስሉ ወጣቶች ሀገር ተረካቢዎች እነሱ አልቀው ማን ነው የሚኖርባት ሀገሪቱን? ማን ይኖርባታል? አማራ ክልል እኮ ህፃናቱ ሁላ እያለቀ ነው። ወጣቱ ሁላ እያለቀ ነው። እኔ እንጃ እንደው ወላሂ አይደለም ለቤተሰቦቹ ለተመልካችና ለሚያውቃቸው እንደዚህ በሚዲያ ነው እኛስ የምናውቃቸው። ግን እንደው እኔ እንጃ ይህን የመሰለ ልጅ ተቀብሮ እንዴት ነው መኖርስ የሚቻለው? በዛ ላይ ትልቅነት፣ በዛ ላይ እኔ የሰው ልጅ ባለጋራውን ካላወቀ፣ ሟቹ ገዳዩን ካላወቀ እንዴት ነው ችሎትና ተቋቁሞት ይህንን ሀዘን የሚወጣለት ማለት ነው። እና እንደው አላህ ሱብሃነሁ ወተዓላ ሶብሩን ይስጣቸው። ከእኛም ሰፈር አሁን በ2 ቀን ነው 3 ቀኑ 3 ቀን እየሆነው ነው መሰለኝ፣ ከትናንት ወዲያ ነው የተቀበረው። በሰማንበት ሰዓት ሶላት ሰግዶ በሚወጣበት ነው እንግዲህ ያንንም ጠብ ያደረጉት ማለት ነው። እናትና አባቶቹ ገና ትንንሽ ናቸው። አሁን የዛ ልጅ ማለት ነው፣ አላህ ይርሐመው፣ ከኛ ሰፈር የሞተው ልጅ ማለት ነው። ከሶላት ከመስጊድ ሲወጣ ነው እንግዲህ እንትን የተባለው። ግን እንደዚህ እየሆነ እስከ መቼ ነው እንጃ፣ እስከ መቼ እንደሆነ በጣም ግራ ያጋባን ማለት ነው። ዲፍን 6 ዓመት ሞላው እና እስከ መቼ ነው እንደዚህ ሙተን፣ እስከ መቼ ነው እንደዚህ ንጹሃን ተገሎ? ከሆነለት ለምንም የታጠቁትን አይዋጋም? በየሰፈር ሰፈር ለሰፈር እየሄዱ እንደዚህ ህፃናቶችን አገር ተረካቢዎችን ከሚያጠፉብን ማለት ነው። እንደው ሌላ ምንም የሚባል የለም። መላው ቤተሰቦቻችሁን ጽናቱን ይስጣቸው። ሙስሊሞቹም እንዲሁ አላህ ይሶብራቸው። ሌላ ምንም የሚባል ነገር የለም። የምር እንደው በጣም ነው የሚያሳዝነው። የዛሬው ቆይታ ይሄን ይመስል ነበር። የምር በጣም ነው የተሰማኝ እኔ ወላሂ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ እጅግ አመሰግናለሁ። ለቻናሌም አዲስ የሆናችሁ like፣ share፣ subscribe አድርጉ። ቪዲዮውን like አድርጉት፣ እስከ መጨረሻው አዳምጡት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛው። ሰላም አሌይኩም ወረህመቱላሂ ወበረካቱ።